ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ ህጻናት እህቶቻችን እንዲሁም ደግሞ ለአቅመ አዳም ያልደረሱ ህጻናትን በአጠቃላይ ሴቶችን አስገድደው የሚደፍሩ ወንዶች ማኮላሸት ሊጀመር ነው ማለት ነው። ሊኮላሹ ነው እና ይሄ መረጃ እጅግ በጣም ደስ ይላልኝ። እህቶቻችን ሴቶች፣ ህጻናቶች በአጠቃላይ እንግዲህ እንደምታውቁት እየተገደዱ እየተደፈሩ ለአቅመ አዳም ሳይደርሱ ምንም አይነት እንኳን ጥንካሬ ሳይኖራቸው አስገድደው እየተደፈሩ ብዙ ጉዳትና ብዙ አዎንታዊና አሉታዊ ተጽዕኖ ሲደርስባቸው ነበረ። ከንፈር እየተመጠጠና እናት አባት የደም እንባ እያለቀሰ እንዲሁም ደግሞ ለተወሰነ ጊዜ እስር ይገባሉ። ከዛ በኋላ የተወሰነ ጊዜ ቆይተው ደግሞ ከእስር ይፈታሉ ማለት ነው። እንደዚህ አድርገው እንኳን ያንን ወንጀል ሰርተው ምንም እንኳን የዋጋቸው ወይም ደግሞ ደህና ፍርድ እንኳን አይፈረድባቸው ማለት ነው። ነገር ግን አሁን ማኮላሸት ይጀምራል። ቀጥታ direct ማኮላሸት ይጀምራል ማለት ነው። ይህን ነገር በጣም ደስ ይላልኝ። ይሄ ብቻ ሳይሆን ደግሞ ሰውም እየገደሉ ሰውም የሚገድሉ ሰዎች እንደዚህ ማኮላሸት ቢጀመር በጣም ጥሩ ነበር። እንግዲህ ኢትዮጵያ ውስጥ ብዙ እህቶቻችን እየሞቱ ያሉ በፍቅረኞቻቸው በባሎቻቸው እየሞቱ ያሉ አሉ። እንዲሁም ደግሞ ለተለያዩ ብር ተብለው ከኪሳቸው ምንም እንኳን የረባ ገንዘብ ሳይኖር ከኪሳቸው ያለውን ገንዘብ ለመውሰድ ስንት ስንት ግድያ እየተፈጸመባቸው ያሉ ሰዎች አሉ። እንግዲህ ህዝባችን እውነት በጣም እያለቀበት የመጣበት ሁኔታ ነው። እሱም ደግሞ ማኮላሸት ቢጀመር ደግሞ ነፍሰ ገዳዮች ነፍሰ አጥፊዎችን በጣም ጥሩ ነበር። አሁን ግን ህጻናትን አስገድደው የሚደፍሩ ሰዎች ወይንም ደግሞ ህጻናትን አስገድደው የሚደፍሩ ወንዶች ማኮላሸት ይጀመራል ማለት ነው። ይሄ የሚኮላሸው ደግሞ በመድኃኒት ነው ማለት ነው። በመድኃኒት ነው። በዛ መድኃኒት ነው ጭራሽ የስሜታቸው እንዲሞት ወይም ደግሞ ስሜታቸው ጭራሽ ምንም አይነት ለሴት ወይንም ደግሞ ለህፃናትም ሆነ ለአዋቂም ሆነ ለሴት የሚባል ምንም አይነት ስሜት እንዳይኖራቸው ወንዶች ይደረጋሉ ማለት ነው። ይኮላሻሉ ማለት ነው። ይሄን ነገር ጥሩ ሆኖ እንዳለ ነገር ግን በጣም መጥፎ ነገርም አለው። ጥሩ ጎን እንዳለው ሁሉ መጥፎ ጎንም አለው። ይህንን ወደ መጨረሻ አካባቢ ነግራችኋለሁ ማለት ነው። አሁን ቀጥታ ወደ ወጣው መረጃ ዝርዝር መረጃ አይተን እንመለሳለን። ወደ መረጃው ከመግባቴ በፊት subscribe በማድረግ የሳባ ኢትዮ ቤተሰብ ይሁኑ። Subscribe አድርጋችሁ የደወል ምልክቷ ስታጠቁሩ በየጊዜው የምለቃቸው ቪዲዮዎች አያመልጧችሁ ማለት ነው።
መልካም። አሁን ቀጥታ ወደ ዝርዝር መረጃው አልፋለሁ። በአሜሪካ የሚገኙ የአላባማ ግዛት ህጻናትን የደፈሩ በኬሚካል እንዲኮላሹ የሚያግዝ ህግ አስተላለፈች። በህጉ መሰረት እድሜያቸው ከ13 ዓመት በታች የሆኑ ህጻናትን ላይ ወሲባዊ ትንኮሳ ፈጽሞ በእስር ላይ የሚገኙ ወንጀሎች ፍርዳቸውን ሳይጨርሱ ከእስር የሚለቀቁ ከሆነ ከአንድ ወር በፊት የወሲብ ፍላጎታቸውን የሚቀንስ መድኃኒት እንዲወስዱ ይደረጋል። መድኃኒቱ በእንክብል ወይንም በመርፌ መልክ የሚሰጥ ሲሆን በሰውነት ውስጥ የሚገኙ የቴስቶስትሮን መጠን ዝቅ በማድረግ የወሲብ ፍላጎትን በከፍተኛ መጠን ይቀንሳል። በወንድሜ ለ5 ዓመት ተደፍሬያለሁ። በደላላ ወደ ቤቱ ወስዶ በዚያው ቀን አስገድዶ ደፍሮኛል። ይሁን እንጂ መድኃኒቱ መወሰድ ሲቆም የወሲብ ፍላጎት ወደ ነበረበት ይመለሳልኝ። መድኃኒቱ መውሰድ ከተቆመ የበለጠ እንዲሁም ከዚህ በፊት የበለጠ የወሲብ ፍላጎታቸውን በጣም የሚያነቃቃና እንዲሁም በጣም ከፍ እንዲሆን ያደርገዋል ማለት ነው። መድኃኒቱ መወሰድ ከተቆመ። ከአላባማ ግዛት በተጨማሪ ሉዊዚያና፣ ፍሎሪዳ እና አራት ሌሎች የአሜሪካ ግዛት ይህንን የመሰሉ ህግ ተቀብለው ተግባራዊ ያደርጋሉ። የአላባማ ግዛት አስተዳዳሪ ኬይ ኢቪ ነች ሰኞ ዕለት በፊርማዋ ህጉን ያጸደቀችው። ይህንን የአላባማ የሚገኙ ህጻናትን ለመታደግ አንድ እርምጃ ነው ብላለች አስተዳዳሪዋ። በወንጀል ድርጊቱ ጥፋተኛ የተባሉ ግለሰቦች ለመድኃኒቱ ወጪውን ይሸፍናሉ። ጥፋተኛ የተባሉ ግለሰቦች ለመድኃኒቱ ወጪ ራሳቸው ናቸው የሚሸፍኑ ወይም ደግሞ መድኃኒቱን ራሳቸውን የሚገዙ ማለት ነው። ስለዚህ ሁሉም ደግሞ መድኃኒቱ ደግሞ እንዲህ በቀላል የሚገኝ አይደለም፣ በትንሽ ዋጋ አይደለም የሚገዛው፣ በጣም ብዙ ዋጋ ይጠይቃልኝ። ስለዚህ ምንድን ለማድረግ ነው? በቃ በህጻናት የሚደርሰውን ወንጀል፣ በህጻናት የሚደርሰውን አስገድዶ መደፈር፣ ለአቅመ ሔዋን ያልደረሱ ህጻናቶችን ህይወታቸውን የሚያበላሹ ግለሰቦችን መጠን ወይም ደግሞ የእነሱን ዝቅ ለማድረግ ነው ማለት ነው። ስለዚህ ይህንን ወንጀል ለመስራት ያላቸው ሀብት ወይም ደግሞ ያላቸው ገንዘብ ጋር ብዙም ስለማይመጣጠን ወይም ደግሞ ህይወታቸውንም የሚጎዳ በኑሯቸው ላይም ቀውስ ስለሚያሳድርባቸው ይህንን ወንጀል እንሳል ማለት ነው። ይህንን የህግ ማዕቀፍ ስራ ላይ እንዲውል ጫፍ ያደረሱ የሪፐብሊካኑ ተወካይ ስቲዊ ሀርስት ሲሆኑ ጾታዊ ትንኮሳ የደረሰባቸው ህጻናት ማቆያ ማዕከል ውስጥ የሚገኙ ልጆች ታሪኮች እጅጉ እንዳሳዘናቸው ተናግረዋል። ይህ ህግ ተቃውሞ አላጣም። የአላባማ አሜሪካ ሲቪል ሊበርቲ ማህበር ዋና ዳይሬክተር የሆኑ ራንዳል ቫርሻል ለአሊኮም ሲናገሩ ይህንን መድኃኒት ሊያስከትለው የሚችለው ጉዳት ምንም እንደሆነ አይታወቅም። ግዛቱ የምርምር ደህንነቱ ያልተረጋገጠ መድኃኒት በሰዎች ላይ መጠቀም ሲጀምር በህገ መንግስቱ ጋር የሚጻረን ይመስላል ብለዋል። እንደ አውሮፓውያን አቆጣጠር 2009 ዓ.ም ላይ እንግሊዝ ውስጥ በኬሚካል የማኮላሸት የምርመራ ፕሮጀክት ላይ ፈቃደኛ የነበሩ እስረኞች ተሳታፊ ነበሩ። ከፍተኛ የወሲብ ፍላጎት ወይንም ወሲባዊ ምኞት አለባቸው የተባሉ እስረኞች መድኃኒቱ ከወሰዱ በኋላ በሕይወታቸው ላይ አዎንታዊ ለውጥ ተመዝግቧል ሲሉ የአእምሮ ጤና ባለሙያ። በደቡብ ኮሪያ እና ኤዥያ ይህንን መሰል ሕግ ተግባራዊ ያደርጋሉ።
እንግዲህ እዚህ ጋር ተጽዕኖ ወይም ደግሞ መጥፎ ተብሎ የሚወሰደው በወንዶች ላይ የአእምሮ ዘገምተኝነት ማለትም ከፈጣንነት ወደ ቀርፋፋነት እንዲሁም በአጠቃላይ አይደለም ለህፃናት ቀርቶና ለአቅመ አዳም ለደረሱ ሴቶች እንኳን የወሲብ ፍላጎታቸው በጣም ይቀንሳል ማለት ነው። ለነገሩ ይህ ለእንደዚህ አይነት እንስሳ ወንዶች ይሄም ሲያንስባቸው ነው እንጂ አይበዛባቸውም። እና እንደገና ደግሞ ህግ ወይንም ደግሞ የእስር ጊዜያቸውን ሳይጨርሱ በተለያዩ ጉቦ የወጡ አይደለ፣ በብር ደልለው እንዲህ በጉቦ ምናምን ሀብታም ወንዶች እንደዚህ ብር ሰጠው ምናምን ጊዜያቸውን ሳይጨርሱ፣ ለምሳሌ እድሜ ልክ ከሆነ የተፈረደባቸው 20፣ 25፣ 30 ዓመት ከሆነ የተፈረደባቸው ጊዜያቸውን ጨርሰው ካልወጡ ይሄን የግዴታ ይደረጋል። ይሄ መድኃኒት እንዲያኮላሹ ይደረጋል ማለት ነው። ለምን ጊዜያቸውን ጨርሰው ካልወጡ እነዚህ ሰዎች አሁንም ቢሆን መጥፎ ነገር አለባቸው። ጸባያቸው ወይንም ደግሞ አሁንም በሴቶች በህፃናት ሴቶች ያላቸው አመለካከት ስለማይቀንስ፣ አስገድዶ መደፈራቸው ስለማይቀር ይህን መድኃኒት በተጠቀሙ ጊዜ ወይም ደግሞ ይሄ መድኃኒት ተገደው እንዲወስዱ በተደረገ ጊዜ ጭራሽ የወሲብ ፍላጎታቸው ይሞታል ማለት ነው። እና ይህን ነው ጉዳቱ ማለት ነው። ጥቅሙ ደግሞ አሁን የዘረዘርኩላቸው ለሴቶች እህቶቻችን ወይም ደግሞ አቅመ አዳም ላልደረሱ ሴቶቻችን ለመድፈር ጭራሽ አይሞክሩም ማለት ነው። አንደኛ ይሄ መድኃኒት በጣም ለነሱ አዎንታዊም ተጽዕኖ በህይወታቸው ላይ ያሳድርባቸዋል። ሁለተኛ ነገር ደግሞ ከፈጣንነት ወደ ቀርፋፋነት ስለሚቀይራቸው ይህንን ነገር አይፈልጉም። ስለዚህ አብዛኛውን ሰው የህግ ጊዜያቸውም ደግሞ ታርመው ይወጣሉ ማለት ነው። ይህ ህግ ወደ ኢትዮጵያ ቢስተጋባ በጣም አሪፍ ነበረ። በተለይ ኢትዮጵያ ውስጥ ነው አሁን ይሄ ነገር ሁሉ ሰው መግደል፣ በአጠቃላይ ራሱ እንኳን ሰው መግደል፣ እንደዚህ በሴቶች ላይ አስገድዶ መደፈር አይደለም በህፃናት በአዋቂ ላይ እንኳን ተገዶ መደፈር፣ እንደዚህ አይነት ነገሮች ወደ ኢትዮጵያ ቢስተጋባ ይሄን ህግ እጅግ እጅግ በጣም አሪፍ ነበረ። እንደው በመጣልን ወደኛ ራሱ ማለት ነው። ስንት አይነት እንስሳ ወንድ ነው ያለ ከኛ ሀገር ላይ 5 ዓመት የ6 ዓመት ህጻናትን እየደፈሩ ህይወታቸውን እንትን እያሉ ያሉ፣ በፍቅረኛው ላይ እንደ ሽንኩርት ክትፍትፍ አድርጎ በፔስታል እየወሰደ ያለ ስንት እንስሳና መሀይም የሆኑ ወንዶች ናቸው ያሉ ማለት ነው። ፈጣሪን ጭራሽ የማይፈሩና በጣም በሚያሳዝን ሁኔታ እንግዲህ ኢትዮጵያ ውስጥ ብዙ ነገር እየተካሄደ ነው። ነገር ግን ይሄ ህግ አሁን በአሜሪካ፣ እንግዲህ የአሜሪካ አላባማ ነች ይሄን ህግ ያወጣችው ማለት ነው። ወደ ኢትዮጵያ ቢመጣ እጅግ በጣም ደስ ይል ነበረ። እንግዲህ ይሄን ህግ ተግባራዊ ሆኗል ማለት ነው በእነዚህ ሀገሮች። ነገር ግን ወደኛ ሀገርስ ቢመጣ ወይንም ይምጣ የሚል እኔ ሙሉ በሙሉ በጣም የሚደግፈው ሀሳብ ነው። በእኛ ሀገርም ቢመጣ ማለት ነው። ይሄ ህግ ባደጉት ሀገሮች ብዙም ላይጨንቃቸው ይችላል፣ ግን በኢትዮጵያ በጣም አሪፍ ነበር። ባደጉት ሀገራት አንደኛ መንግስት ስራም ለሚሰሩትም ስራ ለማይሰሩትም የራሳቸው ደሞዝ አላቸው፣ የራሳቸው እንደ ዜግነት ይከፈላቸዋል። ኢትዮጵያ ግን የዜግነት የሚባል ክፍያ ስለሌለ ይህንን ወንጀል የሚፈጽም ይህንን መድኃኒት ገዝቶ በራሱ በህግ መንገድ ይህንን መድኃኒት ገዝቶ ይጠቀማል፣ በግዴታ እንዲጠቀም ይደረጋል ቢባል አንደኛ ለመድኃኒት መግዣ የሚሆን አቅም የለውም። ሁለተኛ ነገር ደግሞ በራሱ ላይ አዎንታዊ ተጽዕኖ አሉታዊ ወይም አዎንታዊ ተጽዕኖ ስለሚፈጥርበት ያንን ተጽዕኖ በራሱ ላይ እንዲሆን ስለማይፈልግ ማለት ነው። መቼም በሌሎቹ የሚሆነው ነገር በራሱ ላይ ማንም ሰው እንዲሆን አይፈልግም። እንደገና ደግሞ የእስር ጊዜያቸውን ጨርሰው እንዲወጡ፣ 20 ዓመትም ተፈረደባቸው፣ 25ም ዓመት ተፈረደባቸው፣ ጊዜያቸውን ጨርሰው ያለምንም ጉቦ ያለምንም ድለላ እንዲወጡ ያደርጋቸዋል። ይህም ደግሞ ከአጠፉት ጥፋት ታርመው እንዲወጡ ያደርጋቸዋል ማለት ነው። ስለዚህ ካለን ገቢ አንጻር ይህንን መድኃኒት ገዝቶ የመጠቀም አንጻር ወይም ደግሞ የመጠቀም አቅም ስለሌለና ያለን አማራጭ ምንም አይነት ወንጀሎችን ሳይፈጽሙ አርፎ ቁጭ ማለት ነበር ማለት ነው። በተለይ አስገድደው የሚደፈሩ ህጻናቶች በጣም ሙሉ በሙሉ ይቆማል ብዬ ነበር ተስፋ ማድረገው። ለምን አቅም ስለሌለን ይሄንን የመክፈል እና በጣም ደስ የሚል መረጃ ነው። ወደኛ ሀገር ቢመጣ እኔ በበኩሌ በጣም ደስ ይለኝ ነበረ። እስኪ ይሄ ህግ በኢትዮጵያ ይምጣ፣ በእኛም ሀገር ተፈጻሚነት ይሁን ይሄ ህግ የምትሉ እንግዲህ ሀሳባችሁን ስጡ። ለዛሬ የነበረ ነገር ይህንን ይመስል ነበር። በሌላ መረጃና በሌላ ቪዲዮ ተመልሰን እንገናኛለን። ስላዳመጣችሁ እጅግ ከልቤ አመሰግናለሁ። ቻው ውዶችዬ።